አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ በመላው ዓለም ሆናችሁ ዝግጅታችን የምትከታተሉ የሀሩን ሚዲያ ቤተሰቦች በያላችሁበት ሰላምና ፍቅር ጤናችሁ ይብዛልን እንላለን። ባለፈው እንግዲህ በመጀመሪያው ውይይታችን የኢትዮጵያ ሙስሊሞች እስካሁን የነበራቸው የፖለቲካ ተሳትፎ ምን ይመስል ነበር የሚሉትን በሰፊው አይተናል ማለት ነው። እንግዲህ በዛሬው ውይይታችን ደግሞ ስለ ወደፊቱ ስላለው ሁኔታ እንዲሁም በስድስተኛው ሀገራዊ ምርጫ የተመለከቱ ውይይቶችን እናደርጋለን ማለት ነው። ከዛ በተጨማሪ መንግስታዊ ምርጫ እንግዲህ ፖለቲካ ከሸሪዓ ጋር ያለው ግንኙነት ምን እንደሚመስልም እናወራለን። አብራችሁ እንድትቆዩና ፕሮግራማችን እንድትከታተሉ ጋበዝኳችሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ከማል ኑርዬ ነኝ ከመላው የስቱዲዮ ባልደረቦች ጋር በጋራ በመሆን ማለት ነው። አብራችሁን ቆዩ። እንግዲህ በተለይ ይሄ የሳይኮሎጂ ጉዳይ ሙስሊም መሪ ብቻ ሲመጣ አይደለም። ሙስሊም አክቲቪስቶችም እንግዲህ አንዳንድ ሙስሊሞች ሲታገሉ፣ ለኢትዮጵያ ሲታገሉ ይሄ የግብፅ ተላላኪ ወይም የሆነ አካል ተላላኪ፣ የአረብ ቅጥረኛ ምናምን፣ ነገር ግን ሌሎች ሲታገሉ ደግሞ የአርበኛ ልጅ፣ አርበኛ፣ ጀግና ምናምን የሚል ነገር አለ። ይሄንን psychologically በነገራችን ላይ ይሄንን ሌሎች እምነቶች ብቻ ሳይሆን የሙስሊሙ ማህበረሰብ ክፍል ነው የሚቀበለው ማለት ነው። አንዳንድ ሙስሊሞች ለምሳሌ የነጻነትና እኩልነት ፓርቲ ተለይቶ እንደዚህ መሪው ሙስሊም ስለሆነ ብቻ፣ እንግዲህ 107 ፓርቲዎች አሉ በኢትዮጵያ። ከነዛ ውስጥ 16 ሀገራዊ ፓርቲዎች አሉ። ከ16ቱ ሙስሊም መሪ ያለው እንግዲህ ነጻነትና እኩልነት ፓርቲ ነው። ያንን ሳይኮሎጂ እንዴት ነው መቀየር የሚቻለው? ይሄ ቀጣዩ ትውልድ እንዴት ነው ይሄንን ሳይኮሎጂ የሙስሊሙን የፖለቲካ ስብራት ቀይሮ ማምጣት የሚቻለው እንዴት ነው? እንግዲህ ትውልድ፣ አሁን ያለው ትውልድ ምንድን ነው መስራት ያለበት? እስኪ ወንድም መሐመድ በዚህ ጉዳይ ላይ ሶስታችንም ብናወራ፣ ሶስታችሁ ብታወሩበት ደስ ይለኛል። ካስቻላችሁ።
ቢስሚላህ ራህማን ራሂም። ቅድም ላነሳው ወደ ነበረው ነጥብ ነው የመጣህልኝ። ኢትዮጵያ ሙስሊም cognitive restructure ያስፈልገዋል። የአስተሳሰብ መቀረጽ ያስፈልገዋል፣ መገራት ያስፈልገዋል። በተለይ ከፖለቲካ እና ከመንግስታዊ አስተዳደር ጋር በተያያዘ፣ ከታሪክ ጋር በተያያዘ፣ ከስነ ልቦና ጋር በተያያዘ በጣም ከፍተኛ የሆነ የ cognitive restructure ንቅናቄ ያስፈልጋል። እንደኔ እምነት በአንድም በሆነ መንገድ የበላይነት ስነ ልቦና፣ የበላይነት ታሪክ፣ የበላይነት culture መገለጫ፣ ሃይማኖታዊ እሴት፣ የእውቀት ያው በእውቀት ደረጃ ያው level፣ የበላይነት level የነበረንን በሙሉ ሙሉ በሙሉ ከንቱ አድርገን ነው ጥለን ነው፣ የአሸናፊነትን ስነ ልቦናን ጥለን ነው በሁለት የአገዛዝ ዘመን መገፋት ምክንያት፣ እንደኔ ሀሳብ ነው ብያለሁ ቅድም። ያን ጥለን ነው፣ አሽቀንጥረን ጥለን ነው at the same time ደግሞ የበላይነት እንዳልነበረን፣ ሀገርን እንዳልመራን፣ እንዳላስተዳደርን፣ ታሪክ እንዳልነበረን፣ ባህል እንዳልነበረን፣ ወግ እንዳልነበረን የበታችነት ስነ ልቦናን adapt አድርገን accept አድርገነዋል። ወደ reality ው መምጣት አልቻልንም። ምናባዊ ዓለም ውስጥ ነው ያለነው። በ pre-Socrates ጊዜ ማን ነው ይሄ በ pre-Socrates የተባሉ የሚጠሩ የፍልስፍና አላባውያኖች አሉ እና የነ ፕሌቶ ያሰባሰበው የሆነ ታሪክ አለና እዛ ላይ አንድ ዋሻ ይነሳል። የጨለማ ዋሻ የሚባለው ጨለማ ዋሻ ውስጥ ፊት ለፊት እንትን አለ፣ ገደል አለ እና ዋሻው ስር ከገደሉ ፊት ለፊት ካለው ዋሻው መሀል ላይ ወንበር ላይ የተጠረነፉ ሰዎች አሉ። ታስረው በሰንሰለት በወስከምት ታስረው የተጠረነፉ አሉ ከላይ እስከታች። ከኋላ በኩል እሳት ይበራል፣ እሳት ይቀጣጠላል እና ከሰዎቹ ኋላ ሰዎች ይተላለፋሉ ይላል ሀሳቡን ሲያስረዳ። ከሰዎቹ ኋላ ሰዎች ይተላለፋሉ እና እነዛ ከፊት ያሉት የታሰሩ ሰዎች የሰዎቹ ምስል በእሳቱ ነጸብራቅ እንትኑ ላይ ተራራው ላይ ይታያቸዋል። እና this is our world፣ ዓለም ይቺ ናት። This is how humans live፣ ሰዎች የሚኖሩት እንደዚህ ነው ብለው accept አድርገዋል። የሆነ ትክክለኛው ዓለም reality ው ዓለም ይሄ ነው ብሎ ያስባሉ። While it is ምናባዊ ማለት ነው። ምናባዊ ሆኖ እያለ እና ይላል የሆነ ሰዓት ላይ ይላል የሆነ ሰዓት ላይ አንድ ሰው ወስከምቱን ይፈተዋል። تحل الأغلال ثم يفر፣ ከዛ እንትን ይላል፣ ይሮጣል። ሮጦ ከወጣ በኋላ አየሩን ሲመለከተው ሰዎች ሌላ የሆነ ዓለም አለ፣ የሚገበያዩበት፣ ትዳር ይዘው የሚኖሩበት፣ መንግስት የሚመሩበት real የሆነው life አለ፣ እኛም እንትን የሚሉበት ዓለም አለ እና ይደነግጣል። ሰዎች እንዴት እዚህ ይኖራሉ? ትክክለኛው ዓለም እዛ አይደለ እንዲ ያለው ይላል። የሆነ ሰዓት ላይ ወይም times እየሄደ ሲሄድ፣ ጊዜው ሲሄድ acknowledge ያደርጋል፣ ይቀበላል ማለት ነው። ትክክለኛው ዓለም ለካ ይሄኛው ነው፣ ለካ ያኛው ምናባዊ ነው፣ የእሳቱ ነጸብራቅ ነው፣ የጥላ እንትን ነው ብሎ ያስባል። ከዛ በኋላ he'll go back to his friends እየሮጠ፣ ከዛ ኑ وجاء رجل من أقصى المدينة يسعى ይላል አላህ سبحانه وتعالى። አንድ ሰው ከከተማ ጫፍ እየሮጠ መጣ፣ ያንን ደግ ነቢይ እንዲከተሉ፣ ሰዎችን ወደ መልካም፣ أليس منكم رجل رشيد፣ አንቂ የሆነ ሰው፣ ማህበረሰብን የሚያነቃ፣ ከሞቱ ማህበረሰቦች መሀል አንድ አንቂ ሀሳብ ያስፈልጋል ነው ባጭሩ። የዚህ ፍልስፍና ሀሳቤ ያ ሰው መጥቶ እነሱን ሊያነቃቸው ሲፈልግ they begin to kill him፣ ለመግደል they try to kill him፣ ሊገሉት ይፈልጋሉ። Then ግድ የላችሁም ንቁ፣ ግድ የላችሁም ውጡ፣ ምናምን ይልና በግድ ያወጣቸዋል። እነሱ መውጣት አይፈልጉም። ሊገሉት የተሯሯጡ እሱ ከፊት እየሮጠ በኋላ ይወጣሉ። ከፊት ይከተሉትና የሆነ ዓለም ያያሉ። ሊገሉት የነበረውን ትተው ያን ዓለም ሲመለከቱ እንደዚህ አይነት ምናባዊ ዓለም አለ እንዴ? ከትክክለኛው ዓለም ውስጥ ወጥተን የት እንሄዳለን? ና ተመለስ። እሱ ይሮጣል። ማህበረሰቡን ዘንድ ይቀላቀላሉ። ከዛ በኋላ እነሱም ይቀበላሉ፣ ያን accept ያደርጋሉ ነው። ይሄንን ምሳሌ የሚያመጡት ለምንድን ነው? ሰዎች በአንድም በሌላም መንገድ በሰንሰለት ውስጥ በታሰሩበት፣ ጭንቅላት ነው የሚታሰረው። ዝሆንን ከልጅነቱ ጀምረህ ካሰርከው ያቺ እንትን እስካልተፈታች ድረስ እያደገ ሲሄድ የታሰረ ስለሚመስለው በቀጭን ገመድ የሚያስሩ ማህበረሰቦች አሉ። እንትን አይልም፣ በቃ ስለለመደ adapt ስላደረገ መጥቶ ስታስረው በዛች ክር ይታሰራል። ለምን? ያቺ እንደማይበጥሳት ስለሚያውቅ ማለት ነው። እሱ አድጓል አይደለም ያንን ከዛ የበለጠ ወስከምት መበጠስ የሚችል ነው። ስለዚህ ይሄንን ወስከምት የሚበጥሱ ልክ እንደዛ እንደ ሰውዬ ያንን የታሰረበትን ገመድ በጥሶ ወደ real ዓለም ወጥቶ ሰዎችን ለማውጣት ምክንያት እንደሆነው የሚያወጣ የሆነ ትውልድ ያስፈልገናል። ቅድም አቡበክር አህመድ ጠቅሶታል። ስነ ልቦናውን እንደገና renaissance መታደስ ያስፈልጋል። ታሪክ አለን፣ ታሪክ አለን። By the way መንግስት የመምራት፣ ሀገርን የማስተዳደር ታሪክ አለን፣ ባህል አለን፣ ወግ አለን ከማንኛውም የተሻለ። ሙስሊም dominant ናቸው የምንላቸው society ዎች በራሳቸው Islamic ቅብ ያለው ባህልና ወግ ነው ስርዓታቸው እንኳን ራሱ። ገብቶሃል አባባሌ? ስለዚህ ይሄንን ወደፊት የሚያመጣ፣ ስነ ልቦናውን የሚያድስ፣ ከተጨቋኝነትና ከተበዳይነት ስነ ልቦና የሚያላቀው የሆነ ማህበረሰብ ያስፈልጋል። ምናልባት ሰዓት ካልገደበ የሆኑ ታሪኮችን ላንሳለን። አውሮፓ ላይ እንዴት ነው የእስልምና የ political ተሳትፎ የሚለውን ነገር ለመቃኘት ሞከርኩ። 2001፣ 2009 እና 2011 የተደረጉ ጥናቶች ነበሩ። የመጀመሪያው 2001 ላይ 1.6 ሚሊዮን Muslim populations ነበሩ
በመላው አውሮፓ።
በመላው አውሮፓ። ከዛ 2009 ላይ 2.4 ሚሊዮን Muslim populations ነበሩ ይላል። እነዚህ የራሳቸው የሆኑ የ political elite ኦች ነበራቸው። የራሳቸው የሆኑ የፖለቲካ group ኦች ነበሩ። ፖለቲካ ላይ የሚንቀሳቀሱ የሆኑ group ኦች ነበራቸው። Muslims በእስልምና ስም የሚንቀሳቀሱ ማለት ነው። ሙስሊሙን በፖለቲካው ዓለም የሚያነቁ። Then they accept እያደረጉ እንትናቸው እየጨመረ መጣ፣ acceptance ኣቸው እየጨመረ መጣ። እና አሁን በጣም ግራ የሚገባኝ ነገር ሁለት፣ አንድ እድልና አንድ አሁን ካለንበት ቀውስ ውስጥ አንድ እድልና አንድ ክስተት አደጋ ይታየኛል። ካለፍንበት አሁን ያለንበት ቀውስ ውስጥ እድል አወጣሁ። ይሄን ታሪክ ሳየው የ2011 ሳልነግርህ ነው ይሄን ማስገባለህ። ካለፍነው ቀውስ ውስጥ ደግሞ ስጋት አወጣሁ። ምንድን ነው?
አሁን ካለንበት ካለፍነው ቀውስ ስነሳለህ ሙስሊሙ ማህበረሰብ ከነበረው የፖለቲካ መገፋት ባሻገር ቅድም አንተ ያነሳኸው ነበረ፣ ሃይማኖታዊ አስተምህሮ ሙስሊሙን ወደፊት እንዳያመጣው ምክንያት አልሆነም ወይ ብለህ የጠየቀው ጥያቄ ማለት ነው። የራሳችን የተዛባ የሆነ ሃይማኖትን የሃይማኖት ትርጓሜ አረዳድ በተለይ ኡስታዞቻችን፣ ዱዓቶቻችን፣ መሻይኾቻችን የሰሩብን in a sense አብዛኞችን እያልኩ አይደለም፣ ሚዛናዊ የሆኑትን እያልኩ አይደለም፣ በእውቀት የጠለቁትና የመጠቁትን እያልኩ አይደለም። ግን ፖለቲካ ሐራም ነው ተብሎ ሲገፋ የነበረ የሆነ group አለ። ምንም የምንሸፋፍነው ነገር አይደለም። በዛ ምክንያት ወደኋላ ቀርቷል። አሁን ግን ያ ሲገፋ የነበረው የሆነው group ኦች ሲገፉ የነበሩ ፖለቲካን ሲሸሹ የነበሩ group ኦችን ብታያቸው፣ ባንክን ሲሸሹ የነበሩ group ኦችን ብታያቸው አሁን አስፈላጊነቱን አምነው almost የጋራ consensus የደረስንበት ሁኔታ ነው ያለ ነው አይደለም። አሁን ላይ ያለ ነው በዛ መንገድ ነው። ነገር ግን ለወደፊቱ ጋር ስጋት ይታየኛል። ስጋቱ ምንድን ነው? እነዚህ group ኦች አሁን ላይ የጋራ ትኩሳት ስላለባቸው አሁን ላይ በጋራ ቆመዋል። ወደፊት ግን ሙስሊሙ ለምን በፖለቲካው arena ወደፊት አልመጣም የሚል ጥያቄ ሳይሆን almost ሙስሊሙ የፖለቲካ ጥያቄዎች እየተመለሱ ይሄዳል። ምንም የሚያጠራጥር ነገር የለውም። ይሄ እንትን ነው እኮ ምንድን ነው ስሙ systemically desensitize የተደረገ ነው። ቅድም አቡበከር እንዳለው desensitization እየተሰራ ነው ያለው። አህመድ የሚባል ሰው መጥቷል። ደመቀ የሚባል ሙስሊም መጥቷል። ስለዚህ desensitization ኑ እየተካሄደ ነው ያለው። አሁን ወደፊትም ደግሞ የበለጠ የተሻሻለ ነው የሚመጣው፣ ሙስሊሙ ይወከላል። ከዛ በኋላ ግን የ group አጀንዳዎች እንዳይመጡ ስጋት አለን። ይሄንን በ2011 ጥናት አረጋግጥልሃለሁ አውሮፓ ላይ የተከሰተውን ክስተት እና ይሄኛው በመሀል ላስገባ ባህል ላይ አሁን ላይ ያለንበት advantage ኡ ምንድን ነው መሰለህ? የሙስሊሙን በተመለከተ የሙስሊሙ የብሔርተኝነት ጥያቄ አብሮ ከሀገር የብሔርተኝነት ጥያቄ ጋር ያከትማል። የሌኒን theory ላይ አንድ እንትን አለ። በዚህ ምንድነው ስሙ በ theory ሳይሆን አስተሳሰብ ነው። አፎን ምንድነው ይሄ የራሱ ገለጻ ነው። ምንድነው ይሄ ብሔርተኝነት የሚባለው ነገር ልክ አሁን ይሄ ውሃ የ boiling temperature አለው አይደል? ያው ፈልቶ ፈልቶ መጨረሻ ላይ ጡዞ እንትን ይታው ልክ እንደዛ እንደዚህ አይነት ጥያቄዎች ይሄዱ ይተኑና በጣም ይሄዱና የመጨረሻ peak ላይ ሲደርሱ ይረግባሉ። ያ ግን ሊሆን የሚችለው ቅድም እንዳልነው አቡበክር አህመድ በደንብ ገልጾ ተውፊቅም ገልጾታል። የጋራ ሀገራዊ መግባባት የሚባሉ ነገሮች real መምጣት እስኪችል ድረስ ነው ምናልባት የዚህኛው ሀሳብ ሊሰራ የሚችለው። ምክንያቱም ይሄንን confront የሚያደርጉ የሆኑ የፖለቲካ ምሁሮች ስላሉ ነው። እንደ ሩዋንዳ አይነት እንደ ደግሞ ይሄ ሁቱና ቱትሲ ምናምን አይነት የደረሱበትን አይነት ታሪክ ላለመድረሱ ምን ተጨባጭ ማስረጃ አለ? ከተላለቁ በኋላ ነው ወይ boiling point ኡ የሚደርሰው? ያዛኔስ በምንድን ትርጓሜ ነው ይሄ የጋራ መግባባት የሚለው ነገር የሚመጣው የሚለው ነገር አለ። ኢትዮጵያም ላይ አሁን ይሄ ያልፋል። ሲያልፍ የሙስሊሙም እርስ በርስ ይሄ የብሔር ውክልና ምናምን ጥያቄዎች እሱም አብሮ ያከትምለታል የሚል የራሴ prediction አለኝ፣ የራሴ ትንበያ አለኝ። ይሄ ጥሩ advantage ነው ብዬ አስባለሁ በግሌ። ከዛ ውጭ ግን ይሄኛው አሁን ዝም ያለው የ groupism ጥያቄ ምናልባት 2011 ላይ ጥናት ሲደረግ አውሮፓ ላይ ከ1.6 ወደ 2.4 ሚሊየን እድገት አሳይተው ከዚያ በኋላ ግን በፖለቲካው spheres ላይ የተሻለ የሆነ ውክልና ሲያገኙ ትልቁ ጥያቄያቸው ነው። 2011 ላይ ምን እንደሆነ ታውቃለህ? ጥናት ሲደረግ የ groupism ጥያቄ ነው የተነሳው። አንድ ሁለተኛ የ groupism ጥያቄ ስለህ የኔ እንትን አልተወከለም። ለምሳሌ Alevis የሚባሉ አሉ። የት መሰለህ? አሜሪካ፣ ካናዳ በጣም ይደግፏቸዋል። Alevis ማለት የዓሊ ብን አቢ ጣሊብ ይሄ ሺዓዎች ናቸው። Almost ሺዓዎች ናቸው፣ ግን ከ12ቱ ምናምን ምናምን ከሚባሉት ይለያሉ የተወሰነ በ ideology ደረጃ እና acceptance አላቸው። በመንግስትም ደረጃ ይደገፋሉ። ጥሩ የፖለቲካ ውክልና አላቸው። እነሱ ጋር ችግር የለም። ይሄኛው ግን European Muslims ተብሎ የተቋቋመው የፖርቹጋስ የፍራንስ የምናምን ተብሎ እንደገና የብሔርተኝነት ጥያቄ ተያይዞ ሲመጣ አንድ ሁለት cause ኦችን ነው የሚጠቅሰው። ሁለተኛው የ ሱኒ ሰለፊ፣ ሱፊ ሰለፊ የሚባል ወይም ሱኒ ምናምን ሱፊ የሚባል ጥያቄ መጣ ይላል። ይሄ በከፍተኛ ሁኔታ የሙስሊሙን አንድነት 2011 ላይ የከፋፈለ እንደከፋፈለና ትልቅ ቀውስ ያመጣ፣ የነበረውን መነቃነቅ ወደኋላ የመለሰና የሸረሸረ ነበረ። አሁን ላይ አውሮፓ ላይ ካለው የሙስሊም ንቅናቄ ሊደርስ የሚችልበት እንትን ሲገመት ለማሰብ እንኳን ይከብድ ነበር። እሺ ገብቶሃል? አሜሪካ ላይ የሆነች state አለች። አሜሪካ ላይ የሆነች state አለች። Almost ካናዳ ምናምን አካባቢ ይመስለኛል። እና ሙስሊሞች ብቻ የሚወከሉበት፣ አመራር አብዛኛውን የአመራር ቦታ ላይ የሚይዙበት still አሁን ማለት ነው። ያንን በአብዛኛው ግዛቶች ላይ ማድረግ ይቻል ነበር ይላል ጥናቱ። ግን ችግሩን የመለሰው ወደኋላ ይሄ ነው። ሁለት ነጥቦች ናቸው፣ ሁለት ችግሮች ይላል ማለት ነው። ስለዚህ ሁለቱ ችግሮች፣ አንደኛው ችግር almost ከዚህ ካለው ከሀገራዊ የብሔርተኝነት ንቅናቄ ጋር ይፈታል የሚል ተስፋ አለኝ። ሁለተኛው ግን ስጋት አለኝ። እሱን preserve አድርገን እንዳንሄድ መሰናክል ሊሆንብን ስለሚችል፣ at the same time ከስነ ልቦና ንቅናቄ ማህበረሰቡን ከማንቃት በተጨማሪ ኡስታዞች፣ ዱዓቶች ሚዛናዊ የሆነ ሙፈኪር አስተሳሰብ የሆኑ request ሊያደርጉ የሚችሉ፣ ጠያቂ የሆኑ፣ አሳቢ የሆኑ የእስልምና ሰባኪያን ያስፈልጉናል። የዳዕዋ ሰዎች ያስፈልጉናል። Normally ዝም ብሎ ቃለ አላህ ቃለ ረሱል አይደለም። አለፍ ያለ የሆነ ነገር የሚያስቡ፣ የሁሉንም group መጻኢ እድል ሊወክል የሚችልን ሀሳብ ሊያነሱ የሚችሉ ያስፈልጉናል። እንዲህ አይነት ስራዎች እግር መንገድ የሙስሊሙን አንድነት future ኡን ታስቦ ሊሰራ የሚችሉ አሳቢያኖች ያስፈልጉናል። አንድ እዚህ ላይ ነጥብ አድርግልኝ። በሁለተኛ ደረጃ ደግሞ የሙስሊሙን ስነ ልቦና ደግሞ እንደዚህ አይነት ምሁሮች፣ እንደዚህ አይነት የማህበረሰብ አንቂዎች ሊሰሩ ይገባል። ተሰባስበው ሙስሊሙን psychologically እንዴት ነው ማንቃት የሚቻለው? ከተጨቋኝነት ስነ ልቦና፣ ከተበዳይነት፣ ከተገፊነት ስነ ልቦና ማውጣት የሚቻለው እንዴት ነው? የጀብዱን ታሪክ፣ ይሄ አንድ በጣም የሚደንቀኝ ነገር ሰሜን አካባቢ ላይ ስትመጣ ዘፈኑም ዘራፍ ነው፣ ልብሱም I don't know፣ እኔ አላውቅም፣ ኪነ ጥበቡም። ይሄ በነገራችን ላይ በጣም ትልቅ ትልቅ psychological makeup psychology ለመስራት ትልቅ አስተዋጽኦ አለው። ይሄን ማድረግ አይቻልም ወይ? ሙስሊሙ ማህበረሰብ ላይ ሀገራዊን አድርጎ ማላበስ አይቻልም ወይ? ታሪኩን ሃይማኖቱን ሀገራዊ አድርጎ ማላበስ አይቻልም ወይ? የተገፋውን ከ central ከማዕከላዊ መንግስት የተገፋውን ሃይማኖት ወደፊት ማምጣት አይቻልም ወይ? ይህ እዚህ ላይ ሊሰራ ይገባል ብዬ ነው የማምነው።
መልካም። በዚህ ጉዳይ ላይ እንግዲህ ተጨማሪ ሀሳብ፣ በተለይ የትውልድን ሳይኮሎጂ ከመቀየር እንዲሁም ምንድነው ሌሎች እምነት ተከታዮችም ሌሎች ፖለቲከኞችም ሙስሊሙን የሆነ ሀሳብ ሲያነሳ የእንትና ተላላኪ እንዲሁም አሸባሪ ምናምን የሚሉ ትርክቶችን የሚነዙ እንዴት ነው ሳይኮሎጂን መቀየር የሚቻለው? እስኪ ወንድም አቡበከር ተጨማሪ ሀሳብ።
ቅድም እያነሳሁልህ የነበረው እንትን ነበር፣ ነጥቦች ነበሩ። ትውልድ ምንድን ነው መሰለህ፣ ዛሬ ላይ የኢትዮጵያ ሕዝቦች አንድ አይነት እንትን የለንም፣ የስነ ልቦና ደረጃ የለንም፣ ንቃትም የለንም፣ ባህላችንም አንድ አይደለም። ያለፍንበት የታሪክ ጉዞ የተለያየ ስለነበረ የተለያየ የስነ ልቦና ደረጃ ላይ ነው ያለነው። የተለያየ አይነት ውቅር ውስጥ ነው ያለነው። የተለያየ አይነት ስሜት ውስጥ ነው ያለነው። ስለዚህ ሌሎች የደረሱበት ለምን አልደረሰውም ሳይሆን ይሄኛው ወደ ምንድን ነው ስለ equality እና ስለ justice ስታመጣ ከፍ ያለው ሰውዬ ምንድን ነው ቁመቱ ረዥም የሆነውን ሰው አጭር ከሆነው ሰው ጋር ፍትህ ከሆነ የምታስበው ይሄኛውን ወንበር አድርገህለት ነው ከፍ የምታደርገው። Equality የምታወራ ከሆነ ግን፣ እኩልነት ከሆነ የምታወራ ግን ሁለቱንም እኩል አድርገህ ነው የምታየው። ያ ግን
ቆርጠህ መጣል ነው ያኛው።
ገብቶሃል። ስለዚህ ይሄ affirmative ምናምን የምንለው እኩል ኢትዮጵያ ህዝቦች ሲሰሩ አንዱ በመቅደሙ ምክንያት ብዙ advantage ኦችን ይዟል። አሁን ሰዎች ጋር የማትግባባው የ especially የሰሜን ልሂቃን የሚሉት ምንድን ነው? Actually ስለሚያውቁት ነው። ፖለቲካ ስለሆነ ትተዋወቃለህ፣ ምንም issue ስለሌለ ነው። Okay ሆኗል አይደለ? በቃ ታሪክ ያለፈ ነው። ከዚህ ኢትዮጵያን ከዚህ እንጀምራት ይላሉ። ኢትዮጵያ እኮ እዚህ ስንሰራ እኮ ከአፈር በቅለን አይደለም የመጣ ነው እኮ። እዚህ ጋር እኮ አዱኛ መሐመድ አቡበከር ሲባል እኮ ስነ ልቦናዬ ማንነቴ እኮ የተቀረጸብኝ ነገር አለ እኮ። ከከበደና ከገብረ ጻድቃን ጋር አንድ አይነት አቀራረጽ አይደለም የተቀረጽ ነው።
እሱ በዘመናት ውስጥ ያለፈ ሂደት ውስጥ ቁስ ላይሆን ይችላል የሰጡት፣ እንደዚህ ገንዘብ ቆጥሮ ላይሆን ይችላል የሰጡት ሜካፕ ግን እኔና እሱን እኩል አያደርግንም። ዛሬ ላይ የተቀረጸው system እኩል አያደርግልን። ስለዚህ እነዚህ ሁኔታዎች ባሉበት ውስጥ መጀመሪያ ያለንበት የቱ ጋ ነው የሚለውን መለየት አለብን። በኢትዮጵያ የፖለቲካ ማህበራዊ ስርዓት ውስጥ የቱ ጋ ነው ያለን? ማህበረሰባችን የቱ ጋ ነው? ስነ ልቦናው፣ ኢኮኖሚው፣ ትምህርቱ፣ ጤናው፣ demography ው ምንድን ነው? የት ነው ያለው? ይሄንን ካወቅን በኋላ ስራዎች አንድ በአንድ ነው የሚሰሩት። ምናልባት የዛሬ 30 እና 30 ሳይሆን በደርግ ጊዜም በኃይለ ሥላሴም ጊዜ ሙስሊሞች ላይ የሚደረጉ ሰልፎች እስልምናና አረብን የሚያደርጉ አይነት ጥላቻ እና እንትን ዛሬ ላይ እንዴ ለምን ማለት የሚችል ትውልድን ያህል ያኔ አልጠየቁም ነበር ወላጆቻችን። ዛሬ ላይ ግን ለምን የሚል ጠየቀ አይደል? እንዴት አይደለም ለምን ይቅርና ያኛውን camp ም attack ማድረግ የሚችል መጣ። Okay፣ ይሄ ታቅዶበት ሰርተው ምናምን ላይሆን ይችላል፣ ግን ማህበረሰብ ይለወጣል፣ ሁሌ ይለወጣል። ፕሮጀክቱ የአጭር ጊዜ አይደለም የሚሆነው። አሁን ጉዳዩ ይሄንን ረዥም ጊዜ እንዴት እናሳጥረው ነው። ቶሎ አፍጥነኸው ሁሉም የሚደርስበት የማህበረሰብ እኩል ኢትዮጵያ ህዝቦች እኩል አይነት ስነ ልቦና፣ እኩል አይነት ቅቡልነት ይዟቸው የሚኖሩበትን ሁኔታ እንዴት እንፍጠር? በቤተ መቅደስ ለነበረ መስጂዶች ውስጥ ስራ ይፈልጋል። ሃይማኖቶች ትልቅ ሚና ስላላቸው ነው። የኢትዮጵያ ህዝቦች ስነ ልቦና የሚቀረጸው public ምናምን አይደለም፣ እምነት ውስጥ ነው። የእምነት ተቋሞች ውስጥ ነው። የእምነት ተቋሞቹ ምን ያህል መንፈሳዊ ናቸው የሚለውን ትተነው፣ ግን የእምነት ተቋም ላይ የሚሰራ ስራ ትልቅ ለውጥ ያመጣል። ስለዚህ እዛ ላይ አንተ ውጪ የሚሰራውን ከቤተ እምነት ውስጥ ውጪ ያለው የሚሰራውን ስራ የሚያከሽፍ ስራ ቤተ መሳጅድ ውስጥና ቤተ እምነት ውስጥ የሚሰራ ከሆነ ህዝቡን ታወናብደዋለህ፣ ታስቀረዋለህ። ስለዚህ እዛ የሚሰሩ ስራዎች አሉ። እንዴት ነው የሚሰራው ምናምን እዚህ ሚዲያ ላይ የምታወራው አይደለም። ውጪ የሚሰሩ ስራዎች አሉ። ቅድም ማሜ ሲያነሳቸው የነበሩ እንትኖች አሉ። የኢትዮጵያ ሙስሊም ስለ ጭቆና ምናምን ስታወራ purpose ስለሌለው አይደለም፣ ወይም ደግሞ ስለ ሌሎች የጭቆና ስላወሩ አይደለም። ይሄም ራሱን የቻለ ፕሮጀክት ነው። ምን ይላሉ መሰለ የፖለቲካ ሳይንቲስቶች፣ አንድ ማህበረሰብ የጭቆና ታሪክ ካለው ወንድማማችነቱ በጣም ይጨምራል። አንድ ማህበረሰብ የ glory ታሪክ ካለው፣ የጀግንነት የድል ታሪክ ካለው አሸናፊነቱና ድል አድራጊነቱ ይጨምራል። በኢትዮጵያ context ነው። ይኸው በቀደም ምንድነው ኢፍጣር አይደል? ኢፍጣር ነበር አይደል? ልክ ኢፍጣሩ ሲከለከል መስጂድ የማይመጣውም ያልጾመውም ሊሆን ይችላል። For that matter ምን ያደረገው ይሄ የቡድን ልዩነት የነበረው ሁሉ ምን አደረገው? ሰበሰበ። ብሔርተኞች የጭቆና ታሪክ የሚያወጡት ስለተጨቆኑ ብቻ አይደለም። ስለዚህ ስራ አለው። ይሄ የምትሰራበት ስራ አለው። የአማራ ብሔርተኝነት የጭቆና ታሪክን ያመጣው ዝም ብሎ በአጋጣሚ አለ። ህወሓት ጨቆነ 27 ዓመት ምናምን ብሎ ሲያመጣ የጠቀመውን ጥቅም elite ኦች ያውቃሉ። ስለነበር ነው ወይ actually አይታወቅም። ስለዚህ ያ ሸዋ፣ ጎጃም፣ ጎንደር ተበደለ ስትለው ሸዋ ሲነካ፣ አጣዬ ስትነካ ሁሉም ምን ይለዋል? ተነካው። ወንድማማችነት ይጨምራል። ይሄን ስታጠፋው ግን የሚመጣ problem አለ። Anyways ስራዎች አሉ። ጭቆና ታሪክ ስላለ እናመጣው። የድል ታሪክ የኢትዮጵያ ሙስሊም ደግሞ specifically የጭቆና ብቻ ሳይሆን የድል ታሪክም አለው። ሁሉም በየጊዜው ይወጣል። ግን ጊዜው ስላልሆነ ዛሬ ላይ እዚህ ላይ እንቆያለን። ለምን ብለን እንትን አንልም። በቃ ፕሮጀክት ነው ነበር። ፕሮጀክቱ መሰራት ካለብህ ይሰራሉ ፕሮጀክቶች። አንድ ይሄ ነው። ፖለቲካው ላይ ቅድም አንስተው ምናልባት አልተመለሰም ብዬ የማስበው ዛሬ በብሔር ሙስሊሞች ተደራጅተዋል። እሰየው፣ በጣም ይደራጁ። ይሄ እንትን ማቆም መቻል አለበት። ሰዎች እኔ አማራ ኦሮሞ ብሆን እችላለሁ። በአማራነቴ ብቻ የተበደልኩበት ጉዳይ ሊኖር ይችላል። በኦሮሞነቴ ብቻ የተበደልኩበት ጉዳይ ሊኖር ይችላል። የአማራ ሙስሊምና የኦሮሞ ሙስሊም በእምነታቸው አንድ ያደርጋቸዋል።
በብሔራቸው ግን የተለያየ የበደል ታሪክ ነው ያሳለፉት። ስለዚህ በኦሮሞነቱ ተደራጅቶ በአማራነቱ ተደራጅቶ ቢታገል ልደግፈው ይገባል። ኦሮሞ አማራው ሙስሊምን፣ አማራው ኦሮሞ ሙስሊምን። እሰየው አበጀ። በብሔር የሚጨቁንህን የሚበድልህን ታገል። ኦሮሞም አማራውን በል ታገል። ብዙ ሸክም ተሸክመ እየሄድክ ሁሉንም በአንዴ ማራገፍ ሲያቅት ከላይ አንዷን ለማራገፍ የሚሄደው ለምን ይሄን ታራግፋለህ አይባልም። ያራግፍ። የብሔሩ ሲቀነስለት፣ የኢኮኖሚው ሲቀነስለት እነዚህ ድርብ ማንነቶች ውስጥ አንደኛዋ ሃይማኖት ሆና ትቀራለች። ያኔ እሱን ትታገላለህ። ከዛ ቀድሞ አንዱ የሃይማኖቱ ቀድሞ የሚያመጣልን ሰበብ ሊኖር ይችላል። ስለዚህ በሶማሌነቱ በአፋርነቱ ሲታገል ብሔርተኛና ጠባብ አይደለም ማለት ይሄ ነው የመጀመሪያው ስራ። ትልቁ ስራ የሚፈልግብን ህዝባችን ላይ ነው። የአማራ ሙስሊም ኦሮሞ ለብሔሩ ሲታገል ኦነግ ይላል። የኦሮሞ ሙስሊም አማራ ሙስሊም ለብሔሩ በአማራነቱ ሲታገል ይሄ ትምክተኛ የአፄዎቹ አገልጋይ ይላል። ይሄ ነው ማስቆም የሚቻለው። ይሄን ማስቆም የምትችለው ደግሞ በትምህርትና እርስ በርስ በማግባባት ነው። በአማራነቱም በትግሬነቱም specific problem አለው። ለዛ አይደለ እንዴ ምንድነው ሃይማኖታዊ መንፈሳዊ ጉዳዮች ሸሪዓዎችም ሲመጡ እኮ ቦታ specific ናቸው አይደል? አረቢያ ምድር ላይ የሚሰጥ ብይን እዚህ አንታርክቲካ ላይ መታ በረዶ ያለበት ውስጥ አትፈርድም። ይሄ መናበብ የሚያሰራው ደግሞ የሙስሊሙ ልሂቅ ነው መስራት የነበረበት። ይሄን ስታደርግ አይገርምም? ሶማሌው በኦሮሞነት ቢታገል፣ አማራው በትግሬነት ሲታገል አይገርምም። ሃይማኖት አንድ የሚያደርገው ነገር አለ፣ specific ነገር አለ። ይሄንን መስራት immediate ይሄንን ስራ ላይ ከተሰራ ጉዞ ያጥራል። ምንድነው እዳው ገብስ ነው የሚለው አማራ ይቀላል። ከዛ በኋላ አጉል መታየት፣ ጠላትነት ምናምን ይሄን ካደረግክ በኋላ ይሄን ለማድረግ ኦሮምኛ ኡስታዞች፣ ኦሮምኛ የሚናገሩ ዱዓትና ኡስታዞች፣ አማርኛ የሚናገሩ ኡስታዝና ዱዓቶች፣ ትግረኛ፣ አፋርኛ የሚናገሩ ቁጭ ማለት አለበት። ይሄ ብሔር ትግል እርስ በርስ ሊጥልህ አይገባም።
የምትታገልበት ዓላማ
አዎ፣ ሙፈሪያት መታ ስለ ስልጤ ተወክላ ለስልጤ ህዝብ ብትታገል፣ ኡመር ለኦሮሞ ህዝብ ቢታገል፣ ጣሂር ለአማራ ቢታገል ሊገርምህ አይገባም። ለምን ታገለ የሚለው ጥያቄ መቆም አለበት። Specific ጉዳይ አላቸው። በቃ ስለማታውቀው ቦታ ላይ ለምን ስለሱ ትታገላለህ? እኔ ቁስል ይጩህልኝ አይደለም። ያ ቁስል ሲያልፍ ለአንተም ይመጣልሃል። እነሱን ነው ቅድሚያ መስጠት ያለበት። ከዛ በኋላ ሌሎች ስራዎች ይቀጥላሉ። ይሄን እንኳን በእኛ ትውልድ መስራት ከቻለ ትልቅ ድል ነው። ኢንሻአላህ የብሔር ትግል ወደ ብሶ ብሶ ቅድም እንዳለ boiling point ቷ በመጫረስ ነው የሚያልቀው ወይንስ boiling point ኡ ይሄ ገንፍሎ የሚወጣው እዚህ ላይ ይቆማል የሚለውን አላህ እዚህኛው ላይ አድርጎትና ነው። ካለፍን የሆነ ቀይ መስመርን ካለፍን በኋላ ምናልባት ላንመለስ እንችላለን። ይሄንን ለማድረግ ደግሞ እንደ ሙስሊምም የሰዋዊነት የምድር ላይ ኃላፊነትም ስላለብን እንደ ሀገር ብቻ አይደለም፣ ይሄንን ከሌሎች እምነት ተከታዮች ጋር ማርገብ መቻል ግድ ይላል። ሌላው የፖለቲካ ጨዋታ ነው። የፖለቲካ ጨዋታ የሚያምረው የሰው ልጅ ቁማር ህይወትንና እንትንን ቁማር ሳያደርግ ሲቀር ነው። እዛ ካደረግን እንደ ስራ ቀጣዩ ስራዎች ይሰራሉ የሚል እምነት አለ።
መልካም፣ እንግዲህ በተለይም የሙስሊሙን ማህበረሰብ አስተሳሰብ ከመቀየር አንጻር ቅድም እንዳለው እንግዲህ ሙስሊሙ ከመስጂድ እንዲወጣ፣ ያ ማለት እንግዲህ መስጂድ መስገዱ የተባለ ሳይሆን እንግዲህ ወደ ፖለቲካው ሜዳ ወጥቶ እንዲሳተፍ ተጨማሪ ካለ አንዱ።
ምናልባት ብዙውን ነገር አቡበክር ተናግሮታል። ጠቅለል ለማድረግ ያክል እንደኔ ከሱ የተረዳሁት እስላማዊ ብሔርተኝነት መፋፋም አለበት ብዬ አምናለሁ። በእርግጥ እስላማዊ ብሔርተኝነት ለማፋፋም አንድ የጋራ የጭቆና ታሪክ ያስፈልጋል ብዬ፣ ብዙ ብሔርተኞች መነሻቸው ጭቆና ስለሆነ ማለት ነው። እነዚህ የጭቆና ትርክቶች፣ ታሪኮች መነገራቸው ይዘውት የሚመጡት ትሩፋት አለ። ምናልባት ሁሌ እንትን ላይሉ ይችላሉ። አንዳንዴ ገደቡን ሲያልፍ የሚያመጣው መዘዝ ይኖራል። ነገር ግን በራሳቸው መጥፎ አይደለም እስላማዊ ብሔርተኝነት መፋፋሙ ማለት ነው። ብሔርተኝነት ደግሞ በጣም ከፍ የሚለው የጭቆና እንትንህን በደንብ አጉልተህ ስታወራው ነው፣ ስታወጣው፣ ስትነግረው ነው። ይህን ማድረግ ካልቻልክ ሰው በደልህን አይቶ ፍትህ ያስፈልጋል ብሎ አይመጣም። በእንባህ ልክ ነው ሰዎች ሊያብስልህም ሊያጽናናህም የሚመጣው። ክሊንተን ያስገደሉት አሜሪካ ስትሰራ Red Indian ኦች ነበሩ አይደለ? እና ከ40 ሚሊዮን ያላነሰ ህዝብ ተጨፍጭፏል፣ ተጨፍልቀዋል። እነሱን ጨፍልቀው ነው አሜሪካን ሲሰሩ የነበረው። እና ለብዙ ዓመት ህመማቸውን ጭቆናቸውን ሰለጠነች በምትባለው አሜሪካ ውስጥ ያንሸራሸሩት ነበር። በኋላ ክሊንተን ከመጣ በኋላ ምንድን ነው ያደረገው? በይፋ ወደኋላ ተመልሶ ይቅርታ ነው የጠየቃቸው። በእሱ አላቆምም። ከይቅርታ በኋላ ሙዚየም አላቸው አሜሪካ ላይ ታሪካቸውን፣ ባህላቸውን፣ እሴታቸውን እንዲያዳብሩ ማለት ነው። ይሄ ዝም ብለው ያገኙት ትሩፋት አይደለም። በደልህን ባልተናገርከው ልክ ለበደል ራስን እያመቻቸህ ነው። ሰው ሁለት ሰዎች ጅብ እየበላው አንደኛውን ያኛው ነቅቶ ሊያስጥለው ሲል አይቶ የኔን እግር ነው የሚበላው ካለ almost ከዛ በላይ ምን አለ ታስጨርሰናለህ ካለ ማለት ነው። ምንም የመጣ ነገር አይኖርም። Almost እየተበላ ነው። ከመበላት በኋላ ሌላ ስቃይ የለም አይደል? ስለዚህ ያንን መበላትህን እንኳን መዳን የምትችልበትን አጋጣሚ መፍጠር መቻል አለብህ። ቅድም ስለ ብሔርተኝነት ስናወራ ሰው በእምነቱ ብቻ አይደለም ሊበደል የሚችለው። በጣም መሰረታዊና የዘነጋነው ነጥብ ይመስለኛል። ሰው double ማንነት አለው። አንድ ሰው አንዱኛው ሙስሊም ነው፣ አማራ ነው፣ የድርጅት መሪ ነው። ሌሎችም ተጨማሪ ማንነቶች ይኖሩታል። በስራው ዓለም እገፋበታለኝ፣ በስራው ዓለም ለምን ተገፋው ብዬ እኔን ከመሰሉ ሰዎች ጋር መገፋቴን ልታገል እችላለሁ። ለፍትህ፣ ለነጻነት፣ ለእኩልነት። ይሄ መበደልን proof እስካልኩ ድረስ የትኛውም አካል ስለ ፍትህ የሚጨነቅ ሊያግዘው ግድ ነው እንጂ ለምን ለምሳሌ ግብር ሊበዛብኝ ይችላል። እንደኔ ግብር የበዛባቸው ሰዎች ተደራጅተው ነጋዴዎች ሰልፍ ቢወጡ ወይም ደግሞ የነጋዴዎችን ህመም የነጋዴዎችን ስቃይ ለመቀነስ ትግል ውስጥ ቢገቡ ለፍትህ የሚጨነቅ ሰው ሁሉ መልካም ነው ብሎ መደገፍ ያለበት። ሰው በብሔሩ ጉዳት ሊደርስበት ይችላል። ለምሳሌ የአማራ ሙስሊም ስቃይና የኦሮሞ ሙስሊም ስቃይ እኩል አይደለም። በደሉ ችግሩ መነሻው የሚፈታበትን በኩል እኩል አይደለም። ስለዚህ የአማራ ሙስሊም ሲደራጅ እንዴት ነው መደራጀት ያለበት? እዚያ ላይ ያለው ዋቂ አማራ ክልል ውስጥ አንድ ሙስሊም የሚኖርበት ተጨባጭ ምንድን ነው የሚለውን ነገር የሚያውቀው እዛው ያለው የአማራ ክልል ሙስሊም ነው። ችግሩንስ ልቀንሰው የምችል በምን በኩል ነው ብሎ ሊያስብ ይችላል። ምናልባትም ቤተክርስቲያን ውስጥ በተደራጀ ፓርቲ ውስጥ ገብቶ መቀነስ የሚችል ከሆነ ሊደራጅ ይችላል። ማለት ሕክምና በግምት አይሰጥም ማለት እኔ እዚህ ሁኜ የከሌ በሽታ እንደዚህ ነው ማለት ከባድ ነው። ስለዚህ መድኃኒት ፓራስታሞል ስንት አለ እዚህ ነው ያለው። አማራ ክልል ሙስሊሞችን ተጨባጭ የሚያውቀው እዛው አማራ ክልል ያለ ሰው ነው፣ ወይም አማራ የሆነ አማራ ሙስሊም የሆነ ሰው ነው። ያው ማንነት የሚባለው ነገር አለው ካለ አለው ነው በቃ። አማራ የሚባል የለም አትልም መቼም። Because አንድ ከመሬት ተነስቶ አንዱ እኔ አማራ ነኝ ካለ ምን ታደርገዋለህ? Proof አያስፈልገውም ሌላ ማለት ነው። የሆነ ማንነት አለ ማለት ነው። እኔ አማራ ሙስሊም ነኝ ካለ አዎ ነህ፣ ግልጽ ነው አይደለ? ስለዚህ እዛ አማራ የሆነ ሙስሊም እንዴት ነው ችግሩን ህመሙን ሊፈታበት የሚችለው? ትግሬ ውስጥ ከይርያ ኢብራሂም የምትባል ሙስሊም ማንነት ያላት ህወሓት የሆነች በፖለቲካው ዓለም አለች። ምንም ይሁን ምን የትግራይ ሙስሊሞችን ችግር ትፈታለች አትፈታም ሌላ ጉዳይ ነው። ግልጽ ነው አይደለ? ግን የሆነ ሁለት ማንነት ያላት ሴት እዛ ፖለቲካ ውስጥ እንደ culture መኖሩ ሰው ከስህተቱም ይማራል አይደል? ለ research መነሻ እንኳን ይሆናል። እነ ኸይርያ ኢብራሂም፣ እነ ጧሂር መሐመድ፣ እነ አብዱልቃድር ምናምን የሚባሉ ሰዎች በዚህ በዚህ ፓርቲ ተሳትፈው ውድቀታቸውንም ስኬታቸውንም ለሚቀጥለው ትውልድ ታስተላልፍበታለህ። ሁለተኛ ለሚመጣው ለተተኪውም ሰው ጧሂርን ያየ ሰው ነገ እዛ አካባቢ እንግዳ አይሆንበትም። ገብቶ participate ለሙስሊሙ ብቻ አይደለም፣ ክርስቲያኑ ራሱ መሐመድ የሚባል ሰው የዛ ፓርቲ አባል መሆን ይችላል፣ ስራ አስፈጻሚ መሆን ይችላል፣ መሪ መሆን ይችላል የሚለውን culture ማዳበር ከቻል የራሱ ትልቅ ስኬት ነው ብዬ አምናለሁ። ስለዚህ ሰው በተለያየ መልኩ ሊሳተፍ ይችላል፣ ፖለቲካው ውስጥ join ሊያደርግ ይችላል። በራሱ ችግር እንደ ስኬት ነው መቁጠር ያለብን። ግን የሚደርሱበት የጋራ ማንነት ይኖራቸዋል። ያ የጋራ ማንነታቸው የጋራ የጭቆና ታሪክ ስለሚያገናኛቸው በደንብ ይገናኛል። ለምሳሌ የሞጣውን ምሳሌ መውሰድ እንችላለን። የሞጣው ታሪክ የአማራ ሙስሊም ፖለቲከኞችንም የኦሮሞ ሙስሊም ፖለቲከኞችንም ወደ ነጥብ ያመጣ ነው። ሰው የበለጠ በተገፋበት ማንነቱ የሚገለጠው የበለጠ አንድ አማራ ክልል ውስጥ ያለ ሙስሊም በሙስሊምነቱ ብቻ የሆነ እየተገፋ ከመጣ አማራነቱ ይተወዋል። ገብቷል አይደል?
እምነት ከብሔር ይበልጣል ማለት ነው። እዚህ ጋር
ሰው በተገፋ ማንነቱ የበለጠ ይሰባሰባል። የበለጠ ለምሳሌ ኢትዮጵያ ውስጥ አማራነት የሚያስገፋ ከሆነ ወይኔ በአማራነት እያልኩ ነው የሚሄደው። ከዚህ ከፍ ብዬ አፍሪካ ውስጥ ሲሆን ወይኔ ኢትዮጵያዊነቴ ነው የምለው። ከዚህ ከፍ ስል ከአፍሪካ ስወጣ ደግሞ እያልክ እንትን እያልክ ነው የምትሄደው። ስለዚህ ሰው ወደ ተጨቆነበት ማንነቱ ስለሚሰበሰብ የጭቆናው እንትን ብሔርተኝነቱን ይፈጥረዋል ምል ለዚህ ነው። ስለዚህ እስላማዊ ብሔርተኝነት ከጭቆና ጋር አንድ ስለሚያደርገው የጭቆና ታሪኩ መነገሩ መውጣቱ መልካም ነው። በዛ ትይዩ ግን እኛ ህዝቦች እንደዚህ ነበር። ልክ ይሄኛው ሳይበዛ አሁን አያበለው ብለው ለአማራ ትልቅ ዕዳን ያመጣበት እውነት ለመናገር ይሄ ገዳይ እወዳለሁ ገዳይ አልፈራ ህዝቡን ጦረኛ አደረገው። ህዝቡን ጥላት እንዲከበው ወይም ደግሞ በጥላት ስነልቦና ውስጥ በቃ ሁሌ በተጠንቀቅ እንዲቆም አደረገውና ከስጋት አያወጣም። ስለዚህ በልኩ በሚዛኑ ማህበረሰቡን በዚህ ተጨቁነሃል እንዳትጨቆን በዚህ ተዘጋጅ፣ እንደገና ደግሞ አባት እንደዚህ አይነት ጀግና ነበር የነ ጦላ ጃፈር ልጅ ነህ እያልክ balance አድርገህ መሄድ መቻል አለብህ። የነ ኢማም አህመድ የልጅ ነህ እያልክ balance አድርገህ መሄድ መቻል አለብህ። ሁለተኛ ነገር ሀሳብ መድፈር መቻል አለበት ሙስሊሙ ማህበረሰብ። በፍጹም መጋፈጥ ያለብህን ሀሳብ አሁን ነው መጋፈጥ ያለብን። አሁን setup ኡን የምናስተካክልበት ዘመን ላይ ነው ያለን። መርገጥ ያለብህን ነገር ሁሉ መርገጥ አለብን። አሊያ ሸውደን ለማለፍ የምንሞክረው ጥረት ትውልድ እናኮላሻለን። አሁን ወቅቱ ለሁሉም የተመቸ ነው። ለስዩም ተሾመም ለሙጂብ አሚኖ ሜዳው እኩል ነው። የምትናገርበት ወይ የምታስረዳበት ወይ ሊለያይ ይችላል እንጂ አሁን ላይ በትክክል የኢትዮጵያ ሙስሊም ምን ይፈልጋል ብለህ ፍሬ የምታይዝበት ወቅት ነው። ማለት ገኒማ ላይ ነህ፣ ሩጫ ላይ ነህ። ገኒማ ምርኮ ትግል ውስጥ ያለ ሰው እንጂ አያገኝም። በድርድር ዓለም ውስጥ ምናልባት የሙሐመድ ድንበር እዚህ ከሆነ የአቡበከርም እዚህ ከሆነ ሙሐመድ ይሄን ቦታ ለማስከበር እዚህ ጋር ነው መጠበቅ ያለበት። ይሄን በጣም ጥሩ ምሳሌ የሚያደርግልን ቤተክርስቲያኑ የመስቀል አደባባይን ቦታ መጀመሪያ የኛ ነው የባለቤትነት ጥያቄ ነበር። በኋላ ሙስሊሙ ኢድ አደባባይ የሚል አጀንዳ ይዞ ብቅ አለባቸው። ስለዚህ ምን ሆነ? አይ እኛ እኮ ቦታው ችግር የለውም ነገር ግን ስም መቀየር ምን አመጣው ወደሚል ጨዋታውን አዞረ፣ ሌላ አጀንዳ።
ሌላ አጀንዳ አደረገው።
ስለዚህ የመደራደሪያ አቅምህን ከፍ የምታደርግበትና በደንብ ትክክለኛውን የምትጋፈጥበት ሰዓት ነው። አሊያ እንደዛ እንደ ግብፁ ዳኢ ነው። ግብፅ ላይ አንድ ሴት የሆነ ፖሊስ እየረገጣት እየደበደባት ትጮኻለች እና ሰው የልጅቷን የስቃይ ድምፅ ሰምቶ ወጣ፣ ግልብጥ ብሎ ወጣ። ሲወጣ የምትደበደባ ምስኪን ሴት ነች፣ የሚደበደበው ግን ፖሊስ ነው። እዚህ የማይጋፈጡት ነገር ነው እና ከመካከላቸው ያለ ይናገራል ብለው የሚጠብቁት ዳኢ አንድ ነገር በል ሲሉት ከፖሊስ ጋር መጋፈጥ ከባድ ነው የሚሆንበት። ስለዚህ ምን አለ? ሰውቱል መራ ሐራም አለ።
እባካችሁ የሴት ድምፅ ሐራም ስለሆነ ወደ ቤታችሁ ተበተኑ አላቸው። ስለዚህ ማምለጫ አይደለም መፈለግ ያለብን፣ በዳይንም ተበዳይንም መርዳት ነው ያለብን። በዳይ እንዳይበድል፣ ተበዳይ እንዳይበደል አሁን balance መስራት ያለብን አሁን ነው። እንደ አዲስ ሀገር የተሰራች ነው። የሆነ ህወሓት የሚባል ፓርቲ የሰራት ለ27 ዓመት የሰራት ሀገር ነበረች። ለዚህ ያቺ ሀገር almost እየፈረሰች ነው፣ ወይም ደግሞ እንደ አዲስ እየተሰራች ነው። በዚህ ሀገር መሰረት ውስጥ አንተ ተደራድረህ ሚናህን ከፍ አድርገህ ማግኘት ያለብህን ድርሻ ማግኘት ያለብህን ምርኮ ማግኘት ካልቻልክ እድሜ ልክህን ለማኝ ሆነህ የምትኖርበት ነው። ስለዚህ በፖለቲካው ዓለም ውስጥ የገቡ ሙስሊሞችን ባልደራስም ላይ ይሁን፣ ኢዜማም ላይ ይሁን፣ አብን ላይ ይሁን፣ ብልጽግና ላይ ይሁን፣ ነጻነትና በሁሉም ፓርቲ ሀታ እናት ፓርቲ ውስጥ ካለ እኔ በደንብ promote ተደርገው እዛ ሜዳ ላይ እኮ ቢገናኙ ለእኔ ስሜት የሚሰጠኝ ጧሂርም ዘይባ ማናት ከውሰርም ግልጽ ነው አይደለም፣ ደመቀ መኮንንም እዛ ሜዳው ላይ ተገናኝተው ቢያንስ ቢያንስ እስልምና የማይበደልበትን ወይም የሰው ልጅ ፍትህ የሚያገኝበትን ህገ መንግስት ሲቀርጽ እጃቸውን በማውጣት እንኳን አስተዋጽኦ እንዲያበረክቱ እድሉ ሊፈጠርላቸው ይገባል እንጂ እየፈረጅናቸው ገና ገና የፖለቲካ የጀመሩትን ሰዎች ፖሊሲው እዚህ ጥሩ አይደለም፣ ፖሊሲው እዛ ጥሩ አይደለም ብለን ፖለቲከኞችን ከፖለቲካ ሜዳዎች እንዳናረጋቸው ጥንቃቄ ማድረግ መቻል አለብን። ሁሎችም በተሳተፉበት መስክ ውስጥ እንደ ህመማቸው መሳተፋቸው ጥሩ culture ስለሆነ እሱን develop እንዲያደርጉት እንዲያሳድጉት የምንችለውን ያክል የሞራልም የሀሳብም የስንቅም ማድረግ ይጠበቅብናል እንጂ ከፓርቲ ፖሊሲ አንጻር ባናሳቃቸው ባናሸማቅቃቸው መልካም ይመስለኛል ብዬ አስባለሁ። ድሮ ሳሞራ የኑስ እኮ የፈጠረው ስነልቦና በጣም ትልቅ ነበር። በድምጻችን ይሰማ ጊዜ እሱ አልተስማማም እያልን እናወራ ነበር። ያ ለመስጊድ ደፍረ ለመሄድ ትነሳሳ እሱ ጨክኖ በ sniper አያስመታንም የሚል ስነልቦና ቀላል አይደለም። ይሄ በጣም ከባድ ነው። አንድ ዩኒቨርሲቲ ላይ የሆነ ሙስሊም ፕሬዚዳንት ስታይ የሚሰማ ስሜት አለ። ምናልባት እኮ እዛ ካሉት እኮ አደገኛውና ተሳቆ በእስልምናው አንተ ሊጨቁን የሚችል እሱ ሊሆን ይችላል። ግን መጀመሪያ ሴት የምታደርገው ስነልቦና በጣም ከባድ ነው እና በሁሉም መስክ የሚመጡ ፖለቲከኞችን ገና ገና እየጀመርን ስለሆነ እስካሁን ባለው በስውሩ መንግስት ነው ይሄ ሁሉ መከራችን የምናየው። ዲፑ በጣም አደገኛ ነው። እዚህ ቢሮ ውስጥ እዚህ ስቱዲዮ ውስጥ ላለመኖሩ እርግጠኛ አይደለም። በጣም አደገኛ ነው። ገብቶሃል አይደለ? ብዛት አረቦችን በ6 ቀን ከመሸነፍ አላድናቸው። በ6 ቀን ምናልባት ትንሽ ናቸው እስራኤል ምናምን ልትችላለህ። እሱ አይደለም ትልቁ ነገር። ስለዚህ በዛ ልክ መዘጋጀትና መደራደር አለብን። በሁሉም ሜዳ ላይ የተሳተፉ ፖለቲከኞችን መምላት ያለብን ነገር መግፋት ያለብን ነገር መግፋት እንጂ እነሱን ከፖለቲካው የሚያርቅ ነገር ባለመጠቀም ወይም ህመማቸውን ባለማወቅ በህመማቸው ላይ እንጨት በመስደድ የበለጠ ባናሳማቸው የሚል ሀሳብ አለኝ። እኔ የግል ሀሳብ።
መልካም፣ እንግዲህ ውይይታችንን ስንቀጥል ማለት ነው የሸሪዓ ህግጋቶችን ወደ ፖለቲካ ማምጣት እንዴት ነው የሚቻለው? ያ ማለት እንግዲህ ሀገራቶች ወደሚጠቀሙበት የፖለቲካ system ማምጣት የሚቻለው በምን መልኩ ነው? እሱን መነሻ እናደርግና እናውራ። ከወንድሜ መሐመድ እንጀምር።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ አላሁመ ሰሊ ዐላ ሙሐመድ። ይሄ ሸሪዓ የሚባለው ህግ ነው፣ መተዳደሪያ ደንብ ነው። ህጎች ደግሞ የሚነሱት ከግለሰብ አስተሳሰብ፣ ያ የግለሰብ አስተሳሰብ ቤተሰባዊ አስተሳሰብ፣ ከቤተሰባዊ አስተሳሰብ ደግሞ የአካባቢ ማህበረሰብ እያለ ይሄዳል ማለት ነው። ስለዚህ ሸሪዓው የሚመለከታቸው እንደዚህ አይነት ህጎችን ሙሉ በሙሉ ነው ወይ የሚጥላቸው? ለምሳሌ ቁርአናዊ እና ሐዲሳዊ የሆኑ ህግጋቶች አሉ። እነዛ ህግጋቶች የሰው ልጅ አላህ ስብሓነሁ ወተዓላ ሲኸልቀው የራሱን የሆነ አቅል ሰጥቶታል። አቅሉ በጎን ነገር ማመዛዘን የሚችል ወነፍሲ ወማ ሰዋሃ ፈአልሀመሃ ፉጁረሃ ወተቅዋሃ። ፉጁር የሚባል ነገር አለ ነፍስ ውስጥ፣ ማለት አመጽ የሚባል irrational የሆነ behavior አለ።
እንደገና ደግሞ ተቅዋ የሚባል አለ፣ rational behavior ደግሞ የሚባል አለ። Rational behavior የሚባሉት እንደዚህ በጎ የሆኑ ስነ ምግባሮች ሰውን ከራሱ ጋር፣ ሰውን ከፈጣሪው ጋር፣ ሰውን ከቤተሰቡ ጋር፣ ከማህበረሰቡ ጋር ሊያስታርቅበት ሊኗኗርበት የሚችል የ moral principle የሚባል ነገር አለ ማለት ነው። ከዛ ደግሞ በተቃራኒው ደግሞ ያሉ ነገሮች አሉ። ለሸሪዓውና እነዚህን ነገሮች የሚመለከታቸው እስላማዊ ሸሪዓ ሲመጣ በመጀመሪያ ደረጃ የሰውን ልጅም ነፃ የሆነ የማሰብ አቅል recognize አድርጎ ነው የተነሳው። ለዛ አንድ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ الفطرة التي قررتها الشريعة የሚል ኪታብ አላቸው። ሌላ ኪታብ ደግሞ አለ ተመሳሳይ፣ العادات التي قررتها الشريعة የሚል ኪታብ አለ፣ ተመሳሳይ ይዘት ያለው። ይሄኛው ትንሽ አሳቢ በሚባሉ የሆኑ የሙስሊም ምሁራኖች የተጻፈ ነው። ይሄኛው ደግሞ more of ወደ ሸሪዓ የተጠጉ ናቸው። ኢብኑ ዑሰይሚን በዛ መንገድ የተጻፈ ነው። እና ዋናው ነገር ምንድን ነው? እስልምና ሲመጣ እነዚህን ህግጋቶች የሰዎችን ባህላዊ ህግጋቶች ንዶ ነው ወይ የተነሳው የሚለው ነገር ጥያቄ ውስጥ ይገባል። አይደለም ነው ዋናው ነገር። የሰዎችን በጎ የሆኑ ስነ ምግባሮችን accept አድርጎ ደግፎ አዎንታዊ የሆኑ ዲሲፕሊኖችን መጀመሪያ recognize አድርጎ ነው የተነሳው ሸሪዓው ሲመጣ። ለምሳሌ እስልምና ውስጥ በጣም በትልቁ ነቢ ዓለይሂ ሰላቱ ወሰላም ከመላካቸው በስተፊት አረቦች የሚታወቁበት ነገር አለ። ጀግንነት በጣም ይታወቃል። እስልምና ውስጥ ጀግንነት ሸሪዓው ሲመጣ ጀግንነት እንዲስፋፋ ነው ያደረገው። በጣም እንትን ይላል፣ ትልቅ ቦታ አለው ጀግንነትን ማስፋፋት። በዛ ነቢ ዓለይሂ ሰላቱ ወሰላም ሰዎች የጭቆና እንትኖችን ሲያነሱባቸው እንዲህ ተበደልን ተገፋን ሲሏቸው ከእናንተ በስተፊት የነበሩ ህዝቦች እንዲህ ይደርስባቸው ነበር። አሁን ነቢ ዓለይሂ ሰላቱ ወሰላም እነሱ ስለ ጭቆና ተገፋን የሚል ትርክትን እያቀረቡ ነው። ለነቢ ዓለይሂ ሰላቱ ወሰላም አቤቱታ እያቀረቡ ነው። ረሱል ዓለይሂ ሰላቱ ወሰላም ደግሞ ችላ ብለዋቸዋል። ጥያቄው ሲበረታ ግን ምንድን ነው ያሉት? ዝም ስላችሁ ይገርማችኋል ወይ? That means ስነ ልቦናችሁ በምሉዕነት ላይ የተመሰረተ መሆን አለበት። በጀግንነት ላይ የተመሰረተ መሆን አለበት። በመቻል ላይ የተመሰረተ መሆን መቻል አለበት። ከእናንተ በስተፊት የነበሩ ህዝቦች እንዲህ እየተሰነጠቁ ግን ከእውነት የሚያፈገፍጋቸው ነገር አልነበረም ይሉ ነበር። ገብቶሃል? ጀግንነት የሚባለው ነገር አንጻራዊ ሆኖ ለአንዱ ጀግንነቱ እስከምን ድረስ ይሄዳል፣ ሁሉም በአቅሙ ስለሚታገል። ለምሳሌ ሶቅራጠስን ብታነሳው ከዛ ከቅጥቃጭነት ዓለም ወደ ፍልስፍናው ዓለም ሲመጣ አንደኛ የመጣው መንግስት አልተቀበለውም በጊዜ የነበረው አስተዳደር። ሁለተኛ ደግሞ የነበረውን ከሃይማኖታዊ ቀኖና ጥሶ ነው የተነሱት አብዛኛው ፈላስፎች። ስለዚህ ከዚህ ወጣሃል እንደ ምክንያት ነበር የሚጠቀሰው። ጣዖት አምልኮትን መሰል የሆኑ ተያያዥ ነገሮችን በፍልስፍና ዓለም ያለምንም ቁርአን ያለምንም ሐዲስ ማለት ነው፣ moral principle ፈጣሪ መኖሩን አቅል accept ስለሚያደርግ በዛ ተነስተው defend ሲያደርጉ በዛ ምክንያት ነው መርዝ ጠጣ ሲባል መርዞ ፊት ለፊት ነው ተጎጅቶ የሞተው አይደል? የፕሌቶን ታሪክ ስታነሳው የሀብታም ልጅ ነው። ያለፈበት ነገር አለ። ይሄኛው ድህነትን ያውቀዋል፣ ግፍን ያውቀዋል፣ ስቃይን ያውቀዋል። በሞራሉ ላይ የሚረማመድበት issue ሲያጋጥመው መስዋዕት መክፈል ይችላል። እንዳስተዳደጋችንም ስለሚወሰን አሁን እኔ ስነ ልቦና ባለሙያ ነኝ፣ ከዛ ጋር ነው የማወራልህ። እዚህ ቅንጦት የለመደ ይሆን አንደኛ እሱ ነው። ሁለተኛ ደግሞ ፕሌቶን የገፋው የሆነ አስተዳደር ማን ነው ሶክራተስን የገፋው አስተዳደር ነበረ። ፖለቲካው ገፍቶታል። ፕሌቶ በነገራችን ላይ ተምሮ ሲወጣ መንግስት እንዲሆን ተፈልጎ ማን ነው ፖለቲካ ላይ እንዲሳተፍ ተፈልጎ ነበር። ጥያቄ ቀርቦለት ነበር በጣም ብዙ። ያኔ ፖለቲካውን ገፋው። የገፋው ለምንድን ነው? ከዚህ በስተፊት የነበረው ሶክራተስ ያጋጠመው ነገር አለ። እዛ ላይ እጅን አላስገባም፣ ፖለቲካው አሳቢያንን የሚገፋ ነው ብሎ ነበር ያሰበው። ስለዚህ የሚሻለው ምንድን ነው? የሞት ብይን ከመበየኑ በስተፊት እሱ ላይ እንዲህ አይነት ጭምጭምታዎች ሲነሱበት አገር ጥሎ ጠፋ። ተመሳሳይ ወደ ቁርአኑ ስትመጣ፣ ወደ እስልምና አስተምህሮ ስትመጣ ዓሊ ብን አቢ ጣሊብ ረሕመቱላሂ ዐለይሂ ረዲየላሁ ዐንሁ አርዳህ ኹጥባ ሲያደርጉ አንድ ቀን አለቀሱ ተነስተው። መን ተሕሰቡነ ኸይረ ረጁል ሚና፣ ከኛ ሰው የተሻለ ሰው ብላችሁ የምታስቡት ማን ነው ብሎ ጠየቁ። አንተ ያ ዓሊ ያ ኸሊፈተ ረሱሉላህ አንተ ነህ እንጂ አንተ ዓሊ። ነቢዩ ዓለይሂ ሰላቱ ወሰላም አንቆለጳጵሰውታል። ያን ጠቀሱለት። ከዛ ዓሊ ብን አቢ ጣሊብ አለቀሱ። በል አረጁሉ አለዚ ካነ ቀብሊ፣ ከኔ በስተፊት የነበረው ሰው ضحى بنفسه ሐቅን በመናገር ፊት ለፊት ወጥቶ የተጋፈጠው፣ ካዕባ ላይ ወጥቶ እውነትን ለሰዎች ለማስረጽ ፊት ለፊት የተጋፈጠው በጨለማው ዘመን እሱ ከኔ የተሻለ ነበር አለ። ፊቱ እንደ ኳስ እስኪድበለበል ድረስ ግፍ ደርሶበት ዓይንና አፍንጫው መለየት እስከማይችል እያለ መጨረሻ ላይ መናገር አቃታቸው ዓሊ ብን አቢ ጣሊብና አለቀሱ። እኔ ግን ያኔ ዝምታን መርጬ ነበረ። ትግል ነበራቸው፣ ትግል ያደርጋሉ፣ ምንም ጥርጥር የለውም። ግን ራሳቸውን የከፈሉትን መስዋዕት level እያደረጉ ነው፣ ደረጃ እየሰጡት ነው። ደረጃ ይሰጣል ማለት ነው። ስለዚህ አሁን ሲመጣ ጀግንነትንም ራሱ define የምናደርገው አንጻራዊ ነው የምልህ ከዚህ አንጻር ነው። ያም ሆኖ ግን በጎ ነገሮችን እስልምና accept ያደርጋል። በሁለተኛ ደረጃ እንግዳ አክባሪ፣ እንግዳ ማክበር የሚባል ነገር እስልምና እውቅና ሰጥቶታል። እንደዚህ መሰል የሆኑ መልካም የሆኑ እሴቶችን እስልምና develop አድርጎ ነው የመጣው። ስለዚህ አላህ ስብሓነሁ ወተዓላ በቁርአን ላይ إن الله قد بعث لكم طالوت ملكا፣ አላህ ስብሓነሁ ወተዓላ ለእናንተ ጣሉትን ንጉስ አድርጎ ሰይሞላችኋል አላቸው። ገብቶሃል? ስለዚህ መሪ ያስፈልጋል ግዴታ ማለት ነው። አንቀሳቃሽ ያስፈልጋል። ይህንን ደግሞ ሰዎች accept ሊያደርጉበት የሚችሉ ይሄ ያው አምላካዊ የሆነ intervention ስላለ ነው፣ የአላህ ስብሓነሁ ወተዓላ ፍቃድ ስላለ ነው። Basically ም ደግሞ ሰዎችም recognize የሚያደርጉት ነገር ነበር። أنى يكون له الملك علينا ምናምን ብለው ተከራከሩ እኮ አይደለም? እንዴት በእኛ ላይ ስልጣን ይኖረዋል ምናምን ብለው ሰዎች እነሱ የዛን ጊዜ የሚያስቡት በሀብት ወይም በምናምን ስለነበረ፣ ከዛ አላህ ስብሓነሁ ወተዓላ ምላሹ ሰጣቸው። አንደኛ አቅል አለው፣ አስተሳሰቡ በጣም ሰፊ ነው፣ wide ነው፣ wise ነው። ሁለተኛ ደግሞ የተክለ ቁመና መሪ የመሆን ግርማ ሞገስ አለው። ደቃቅ ሰው በነገራችን ላይ በፖለቲካው ዓለም መንግስት መሆን የለበትም ይባላል። መሪ የመሆን ግርማ ሞገስ አለው።
ኃይለ ሥላሴ በጣም አጭርና ደቃቃ ነው። በ800 ዓመት የአቢሲኒያ ታሪክ ውስጥ 40 ምናምን ዓመት ብቻ ነው እንደሳቸው የገዛ ግን የለም።
እንግዲህ ምንድነው መሰለህ፣
መለስ ዜናዊ በጣም አጭር ነበር።
የምስራቅ አፍሪካ አሜሪካ አምባሳደር በጣም አጭር ናቸው።
አጭር ሰው ምንድን ነው የሚባለው? እሺ ቀጥል።
እንግዲህ ያው እያወራሁኝ ያለሁት ከምሁሮች ጋር ስለሆነ actually ምሁሮች defend ማድረግ አልችልም። መረጃ በመረጃ ይሞገታል። እንትን ካለ እንግዲህ ሰው አድማጩ ይወስናል። ስለዚህ እስልምና እነዚህን ነገሮች እውቅና ሰጥቶ የመጣው ባህሎች የሰው ልጆች የሚተዳደሩበት ሕግና ደንቦች ሸሪዓን እስካልተጻረሩ ድረስ ተቀባይነት ይኖራቸዋል። ነቢ ዓለይሂ ሰላቱ ወሰላም ሸሪዓው ከተሟላ በኋላ፣ እስልምና ሲመጣ ብቻ አይደለም እኮ የምልህ፣ እስልምና ከተሟላ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ከተባለ በኋላ፣ እስልምና ምሉእነቱ ከታወጀ በኋላ ነቢ ዓለይሂ ሰላቱ ወሰላም أنتم أعلم بأمور دنياكم ብለዋል። የዲን ጉዳይ ሲሆን ቁርአንና ሐዲስን ታመጣለህ። አንድ ሁለተኛ ደግሞ የዓለማዊና የመኗኗር ጉዳይ ሲሆን ደግሞ አንተ ራስህ ስለ ራስህ ታውቃለህ ነው። ግን ከመሰረታዊ የቁርአንና የሐዲስ ቀኖና የሚጻረር መሆን የለበትም ነው። ስለዚህ ከዚህ አንጻር ከመዘን ነው ሰዎች የራሳቸውን ይወክለኛል የሚሉትን አስተዳደር ከመምረጥ ሸሪዓው ምንም የሚያግዳቸው ነገር የለም። ባይሆን ግን ወደ ህግ ስንመጣ ሸሪዓዊ ህግ ይሻላል ወይስ የትኛው ህግ ነው የሚሻለው? ይሄ የሰዎች consensus ነው። ገብቶሃል? እኛ አንተ ያለህበት ነገሮች ሁሉ አብዛኛው ነገሮች በነገራችን ላይ አንጻራዊ ናቸው። አብዛኛው ነገሮች አንጻራዊ ናቸው። That means አንተ ያለህበትን environment እና ሌላው Muslim centered የሆነ continent ወይም ደግሞ አህጉር እኩል ላይታይ ይችላል ማለት ነው። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ልክ ሙስሊሙን ዓለም ራሱን የሚያስተናግዱበት ህግ እንዳለ ሆኖ ሙስሊም ያልሆነውን ዓለም ደግሞ የጋራ የሆነ ሁለቱም ከክርስቲያኑ ከአይሁዱም ከሙስሊሙም የጋራ ህግ ወጥቶ ሀገርን የሚከላከሉበት፣ ሀገርን የሚጠብቁበት፣ ሀገርን የሚያሻግሩበት የጋራ ህግ ነበራቸው። ውል ነበራቸው፣ ስምምነት ነበራቸው። ሀሳቤን የተረዳኸኝ ነው? ውል ነበራቸው፣ ስምምነት ነበራቸው። እነዛ ናቸው rule ና regulation ተብለው የሚጠሩት ማለት ነው። ከዚህ አንጻር እስልምና ምንም ይሁን ምን አሁን democratic leadership ን በለው ይሄ ሌሎችም የፖለቲካ ስርዓቶች ሊኖሩ ይችላሉ። መሰረታዊ የቁርአንና የሐዲስን አስተሳሰብ እስካልተጻረሩ ድረስ እንትን አለ። ይሄ መቃሲዱ ሸሪዓ የምንላቸው ነገሮች አሉ። ሸሪዓ ሲመጣ መቅሰዱ ምንድን ነው? ዓላማው ምንድን ነው? حفظ النفس፣ حفظ النسل ምናምን እያልን የምንላቸው ነገሮች አሉ። የሰው ልጅ የጤና መጠበቅ፣ አቅሉን መጠበቅ፣ ዘሩን መጠበቅ ምናምን እነዚህን ነገሮች የሚጻረሩ ናቸው ወይ ከተባለ ሰውነትን የሚጻረር የሆነ ህግ አለን ወይ? Constitutional አሁን ህግ የምንለው የለንም።
አብዛኞቹ ነገሮች ሞራልን accept አድርጎ የመጡ ናቸው። Positive የሆነውን side፣ negative የሆነውን ደግሞ ኮንነው የመጡ ናቸው። ለዚህ ደግሞ negative የሆኑ የሞራል እሴቶች እንዳይዳብሩ፣ ማህበራዊ እሴቶች እንዳይሸረሸሩ ማዕቀብ የጣሉ ናቸው። ከዚህ አንጻር ምንም የምታወጣላቸው አይደሉም። ነገር ግን የተወሰኑ የምንለያይባቸው ነገሮች ይኖራቸው ዕቁባቶች ላይ በተመለከተ ዕቁባቶቹ እንኳን ራሱ እኛ የምንላቸው ቁርአንና ሐዲስ ላይ ያለ በመሻይኾች መካከል ኺላፍ ያለባቸው በጣም ብዙ ነጥቦች አሉ። ገብቶሃል አባባሌ? ስለዚህ ሙስሊሙን አንድ ሊያደርገው የሚችል ነጥብ እንዳለ ሁሉ እዛው ደግሞ በሸሪዓው አስተዳደር ደግሞ የሚለያየው የሆነ ከ government ጋር በተያያዘ ሀሳቦች ይኖራሉ ማለት ነው። ያ እንዳለ ሆኖ አሁን ደግሞ ሙስሊም based ሳይሆን ከክርስቲያኑ ከምንድን ስሙ ከክርስቲያኑ ያው ከኦርቶዶክሱ ከፕሮቴስታንቱ ከዋቂ ፈታው ጋራ ተቻችለ ታሪካዊ መስተጋብር ታሪካዊ ዳራ ያለው ማህበረሰብ አንድ ላይ ሲኖር በአንድ የሃይማኖት ቀኖና ይተዳደር ማለት ይከብዳል። ነገር ግን የጋራ ስምምነት ይኖርሃል። እስልምናም ደግሞ በጣም ትልቅ advantage አለ ከሌላው ይልቅ። ሌላው በማህበራዊ እንትኑ ይተዳደር የሚባል ነገር አለ እንዴ? የለም እኮ። ግን ሙስሊሞች ግን ወደ ህግ ከመሄዳቸው በስተፊት ወደ ሸሪዓ ሄደው መተዳደር ይፈቀድላቸዋል አይደል? ይሄ ትልቅ advantage ነው ማለት ነው። ይሄን at the same time እያጠናከሩ ነገር ግን በዚህኛው በዓለማዊ ህግ መመራትን የሚያግድ ነገር የለም። ለዛም ነው አብዛኞቹ ዑለሞቻችን accept አድርገው አብዛኛው ሙስሊም ማህበረሰብ በዚህ መንገድ እየኖረ ያለው። ስለዚህ ከዚህ አንጻር እስልምና ምርጫንም ሆነ በህገ መንግስታዊ ስርዓት መተዳደርን ምንም የሚኮንንበት ወይም ደግሞ የሚያጣጥልበት ምክንያት አይኖርም።